ጤና ይስጥልን የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን ውላችኋል። መስከረም 22 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ከአባይ በረሃ ወደ ደጀን ከተማ በሁለት ካስቶኒ መኪና ተጭነው ሲንቀሳቀሱ የነበሩ ቅጥረኛ የሚሊሻ፣ የፖሊስና የአድማ ብተና አባላት በጉዞ ላይ እንዳሉ በአካባቢው በሚንቀሳቀሱ የፋኖ ኃይሎች ሙትና ቁስለኛ ተደርገዋል። በሰሜን ወሎ ዞን የህወሓት ታጣቂዎች ንጹሐንን በግፍ መረሸናቸው ተሰምቷል። ታጣቂዎቹ ራያ አላማጣ ከተማ ህዝብ በተሰበሰበበት ቦታ ላይ በከፈቱት የተኩስ ሩምታ ሶስት ወጣቶችን ገለው ሌሎች 18 ሰዎችን ማቁሰላቸው ታውቋል። በአማራ ክልል በአራቱም ጠቅላይ ግዛቶች የገባውና እንደ አዲስ ገዳይ ኃይሉን በማሰማራት ውጊያ የከፈተው የአገዛዙ ኃይል አለኝ የሚለውን የጦር መሳሪያዎች በመጠቀም በንጹሐን ላይ ጥቃት መፈጸሙን ቀጥሎበታል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ከአባይ በረሃ ወደ ደጀን ከተማ በሁለት ካስቶኒ መኪና ተጭነው ሲንቀሳቀሱ የነበሩ ቅጥረኛ የሚሊሻ፣ የፖሊስና የአድማ ብተና አባላት በጉዞ ላይ እንዳሉ በአካባቢው በሚንቀሳቀሱ የፋኖ ኃይሎች ሙትና ቁስለኛ ተደርገዋል። በዛሬው ዕለት ከአባይ በረሃ አቅጣጫ ወደ ደጀን እንቅስቃሴ ያደረገው የአገዛዙ ወንበር አስጠባቂ ኃይል ደጀን ኪዳነ ምሕረት እየተባለ ከሚጠራው አካባቢ ሲደርስ የዛምበራ ብርጌድ የፋኖ ኃይሎች ባደረጉት የደፈጣ ጥቃት ቅጥረኞቹ ሙትና ቁስለኛ ተደርገዋል ሲሉ ምንጮቻችን ተናግረዋል። የብርሃኑ ጁላን ጦር በመምራት ጭምር በህዝብ ላይ ጥቃት እየፈጸሙ የሚገኙት የሚሊሻ፣ የአድማ ብተናና የፖሊስ አባላት ደጀን ከተማ በመግባት ሌላ ጥቃት ለመፈጸም ሲንቀሳቀሱ የፋኖ ኃይሎች ባደረጉት የደፈጣ ጥቃት ያላሰቡት ሽንፈት ገጥሟቸዋል። በዚህ የደፈጣ ውጊያ ከ3 በላይ የሚሆኑ ቅጥረኛ ሰራዊት ወዲያውኑ የተሸኙ ሲሆን ቀሪዎቹ ቁስለኛ ተደርገው ደጀን የመጀመሪያ ደረጃ ሆስፒታል መግባታቸው ታውቋል። በተያያዘ ዜና በትናንትናው ዕለት መስከረም 21 2017 ዓ.ም ሸበል በረንታ በመርገጭ ከተማ ሰፍሮ የነበረው ወራሪ ኃይል በሁለት አቅጣጫዎች በተደረጉ ውጊያዎች የጠላት ሰራዊት አይቀጡ ቅጣት ተቀጥቷል ተብሏል። ከተማዋን በመያዝ በማህበረሰቡ ላይ ጥቃት እየፈጸመ የሚገኘው እንዲሁም ፋኖ ላይ ጥቃት እፈጽማለሁ በሚል ሰበብ ወደ ተለያዩ አካባቢዎች በመንቀሳቀስ በህዝብ ላይ በከባድ መሳሪያ የታገዘ ተኩስ በመክፈት ያልታጠቁ ሰላማዊ ሰዎች ላይ በግፍ ግድያ እየፈጸመ የሚገኘው የጠላት ሰራዊት በትናንትናው ዕለት በአካባቢው እየተንቀሳቀሱ በሚገኙ የፋኖ ኃይሎች በተደረገ ስልታዊ ጥቃት ወራሪ ሰራዊቱ ሙትና ቁስለኛ ተደርጓል። በሰሜን ወሎ ዞን የህወሓት ታጣቂዎች ንጹሐንን በግፍ መግደላቸው ተሰምቷል። ታጣቂዎቹ ራያ አላማጣ ከተማ ህዝብ በተሰበሰበበት ቦታ ላይ በከፈቱት የተኩስ ሩምታ ሶስት ወጣቶችን ገድለው ሌሎች 18 ሰላማዊ ሰዎችን ማቁሰላቸው ታውቋል። የህወሓት ታጣቂዎቹ የተኩስ ሩምታውን የከፈቱት በከተማዋ 03 ቀበሌ ምድረገነት አንደኛ ደረጃ ትምህርት ቤት ውስጥ በተሰበሰቡ ሰዎች ላይ ስለመሆኑ ተነግሯል። የህወሓት ታጣቂዎች ተኩስ የከፈቱት በከተማዋ ትምህርት እናስጀምራለን በማለት ወላጆች ልጆቻቸውን ወደ ትምህርት ቤት እንዲወስዱ ማስገደዳቸውና ነዋሪዎቹ ከእናንተ ትዕዛዝ አንቀበልም፣ በትግረኛ ልጆቻችን አይማሩም በማለት መቃወማቸውን ተከትሎ ነው ተብሏል። ለዚህም የመከላከያ አዛዥ ኮሎኔል አህመድ እና የፌዴራል ፖሊስ አዛዥ ኮማንደር አብርሃም ለህወሓት ታጣቂዎች ተባባሪ ሆነዋል ነው የተባለው። በአማራ ክልል በአራቱም ጠቅላይ ግዛቶች የገባውና እንደ አዲስ ገዳይ ኃይሉን በማሰማራት ውጊያ የከፈተው የአገዛዙ ኃይል አለኝ የሚላቸውን የጦር መሳሪያዎች በመጠቀም በንጹሐን ላይ ጥቃት መፈጸሙን ቀጥሎበታል። የአማራ ፋኖ በሁሉም አቅጣጫዎች ከአገዛዙ ቅጥረኛ ወታደሮች ጋር በመፋለም ከደፈጣ እስከ መደበኛ ውጊያዎች በማድረግ ከፍተኛ ተጋድሎ እያደረገ ይገኛል። እንደ አዲስ በቀጠለውና በአየርና በከባድ መሳሪያዎች ታጅቦ ህዝብን እየጨፈጨፈ የሚገኘው የአገዛዙ ወንበር አስጠባቂ ሰራዊት ከባድ ኪሳራዎችን እያስተናገደ የሚገኝ ሲሆን፣ በአንጻሩ የአማራ ፋኖ በተለያዩ አቅጣጫዎች እያደረገው በሚገኘው ተጋድሎ በርካታ ድሎችን እያስመዘገበ ይገኛል። የፋኖ ወታደራዊ ኃይሎች ያገዛዙ ቅጥረኛ ወታደሮችን ከመደምሰስና ቁስለኛ ከማድረግ በተጨማሪ የጠላት ሰራዊት ይዞት የገባውን የቡድንና የነፍስ ወከፍ መሳሪያዎች በገፍ መማረክ ችለዋል። ከሰሞኑ በጎንደር ጠቅላይ ግዛትና እንዲሁም በሌሎች አካባቢዎች በተለያዩ አቅጣጫዎች ከባድ ውጊያዎች እየተካሄዱ የሚገኙ ሲሆን፣ በዚህ ውጊያም የምርኮኛው የብርሃኑ ጁላ ጦር ድባቅ እየተመታ እንደሚገኝ የግንባር መረጃዎች ያመለክታሉ። ሰራዊቱ በርካታ ኃይሉን ወደ ጎንደር በማስገባት በከባድ መሳሪያ እንዲሁም በድሮን የታገዘ ጥቃቶችን በህዝብ ላይ ፈጽሟል። በግንባር እየተፋለሙ የሚገኙ የፋኖ ኃይሎች ለዚህ ገዳይ ኃይል ያጠፋ መልስ በመስጠት በሁሉም የውጊያ ቀጠናዎች በሚባል ደረጃ ቅጥረኛ ሰራዊቱን አይቀጡ ቅጣት በመቅጣት ከፍተኛ ሽንፈት እንዲያስተናግድ አድርገውታል። የአገዛዙ ወራሪ ኃይሎች በአራቱም የአማራ ጠቅላይ ግዛቶች የአማራ ፋኖን አጠፋለሁ በሚል ቅዠት የድሮን ጥቃቶችን ጨምሮ ከባድ መሳሪያዎችን በመጠቀም የሞት ሽረት ትግል እያደረጉ የሚገኙ ሲሆን ይህ ኃይል ያልታጠቁ ንጹሐኖችን ከመጨፍጨፍ ባለፈ ምንም አይነት ውጤት ማምጣት እንዳልቻለ ይታወቃል። ይልቁንስ በከፈተው ጦርነት በፋኖ ጥይት እየተለበለበ ወደማይመለስበት እየተሸኘ ሲሆን ጥቂት የማይባለው ኃይሉ ዘመናዊ መሳሪያዎችን እንደታጠቀ በፋኖ እየተማረከ ይገኛል። ከሰሞኑ በወሎ ጠቅላይ ግዛት በተለያዩ አካባቢዎች በቀጠሉ ውጊያዎች የአገዛዙ ሰራዊት የፋኖን ምት መመከት ባለመቻሉ በርካታ አካባቢዎችን ለቆ በፋኖ ወዳልተያዙ ከተሞች የገባ ሲሆን በአሁኑ ሰዓት ጎንደር ላይ እንዳደረገው ከተለያዩ አካባቢዎች ማለትም የሰራዊት ክምችት ካለባቸው አካባቢዎች ኃይሉን በማጓጓዝ ተጨማሪ ኃይል እያከማቸ ስለመሆኑ ታውቋል። ይህ በእንዲህ እንዳለ በትናንትናው ዕለት የአማራ ፋኖ ወሎ እዝ ከተቆጣጠራቸው ወረዳዎች መካከል አንደኛዋ በሆነችው አምባሰል ወረዳ ግሸን ማርያም በዓል በሰላም ተከብሮ ውሏል። የአማራ ፋኖ ወሎ እዝ በተቆጣጠራቸው ቀጠናዎች ዓመታዊ የግሸን ደብረ ከርቤ የንግስ በዓል ህዝበ ክርስቲያኑ በሰላም አክብሮ መዋሉንና የአማራ ፋኖ ወሎ እዝ በበቂ ሁኔታ የጸጥታና የደህንነት ጥበቃ ማድረጉ ተገልጿል። በባህር ዳር ከተማ በርካታ ሰላማዊ ሰዎች መታፈሳቸው ተገለጸ። እየተፈጸመ ያለው የጅምላ አፈና በተለያዩ አካባቢዎች ተባብሶ የቀጠለ ሲሆን በተለይም አፈና የተፈጸመባቸው ባለሀብቶች ከፍተኛ ድብደባ እየተፈጸመባቸውና ከአቅማቸው በላይ ገንዘብ እየተጠየቁ ስለመሆኑ ታውቋል። በዛሬው ዕለት በባህር ዳር ከተማ ቀበሌ 7 እና ቀበሌ 9 እየተባሉ የሚጠሩ አካባቢዎችን ጨምሮ የአገዛዙ ወንበር አስጠባቂ ኃይሎች በከተማዋ በመዘዋወር ባለሀብቶችን ጨምሮ በርካታ ንጹሐኖችን አፍሰው ወደ ማጎሪያ ቤቶች መውሰዳቸውን የዓይን እማኞች ለሚዲያችን ተናግረዋል። ንጹሐኖቹ በብዛት አፈና እየተፈጸመባቸው የሚገኘው ከመኖሪያ ቤታቸውና ከስራ ቦታቸው ሲሆን አፋኞቹ ሰው በተሰበሰበባቸው ቦታዎች ድንገት በመድረስ የጅምላ አፈና እየፈጸሙ ስለመሆኑ ተነግሯል። ከሰሞኑ በተለያዩ የአማራ ከተሞች ለስለላ በተላኩ የአገዛዙ የደህንነት ሰዎች አማካኝነት በአማራ ጠቅላይ ግዛቶች በአራቱም አቅጣጫዎች ንጹሐኖች በገፍ ወደ ማጎሪያ ቤት እየተጋዙ ይገኛሉ። በግንባር በፋኖ ኃይሎች ከፍተኛ ሽንፈት የገጠመው የአገዛዙ ወንበር አስጠባቂ ኃይል ላይ ያነጣጠሩ ጥቃቶችን እየፈጸመ ነው። ፋኖ ጋር ግንኙነት አላቸው በሚል ስጋት የራሱን ሰዎች ሁሉ እያሰረ የሚገኘው አገዛዙ በተለይም በሰሞኑ እያደረገው ባለው እንቅስቃሴ መሸነፉን በድርጊቱ አረጋግጧል። በደቡብ ጎንደር ክምር ድንጋይ ከተማ በዛሬው ዕለት የፋሽስቱ ወራሪ ሰራዊት ድባቅ ተመቷል። የፋኖ ኃይሎች ባደረጉት የደፈጣ ውጊያ በርካታ የጠላት ሰራዊት የተደመሰሰ ሲሆን ከፊሉ ቁስለኛ ተደርጓል ተብሏል። ጀግኖቹ የፋኖ ኃይሎች ባደረጉት ከፍተኛ ውጊያ አንድ ዲሽቃ፣ 3 ስናይፐርና አንድ ብሬን የማረኩ ሲሆን 12 ያገዛዙ ቅጥረኛ የፖሊስ አባላትና 31 የመከላከያ ሰራዊት አባላት ምርኮኛ ተደርገዋል ነው የተባለው። ነበልባሎቹ ፋኖዎች ይህንን ኦፕሬሽን በብቃት ከፈጸሙ በኋላ ምርኮኞቹን በመያዝ ከአካባቢው ተሰውረዋል ተብሏል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።